ዛሬ እንግዲህ ደግሞ በአዲስ ቪዲዮ መጥቻለሁኝ። ቤትዬ ይቅርታ ስትል አብርሽ ትንሽ ዳሌ አድርጎ ነበር ማለት ነው። አብርሽ ግን እውነት እኔ ቲክቶክ ላይ ሲቃወሙ አይቼ ነው ማለት ነው። እኔም ተናድጃለሁ። ምን ብለህ የሰው ዳሌ ታያለህ ማለት ነው። እና ዳሌ በማየት ትንሽ ከፋ ብሎኛ ማለት ነው። እንደዚህ ጎንበስ ብላ እሷ የሮታን ይቅርታ ስትል አንተ እንደዚህ ወራክና ዳሌውን አይታደረገ ማለት ነው። ተሮታ አይበልጥም ደግሞ ዳሌው እንደው ከእሱ አይበልጥም ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት ነው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ደግሞ ተመልሼ መጥቻለሁ። እንግዲህ ቤቲ ይቅርታ ብላለች፣ ደስ ይላል። ሩታም ደስ ብሏታል። እንግዲህ ያው ምንም ሆነ ምን እንግዲህ ዋናው ነገር ይቅርታ መባባላቸው በጣም ደስ ይላል። ከዛም ሲቀጥል ደግሞ ቲክቶክ ላይ የፍቅር ደጋፊዎችና እንዲሁም የአብርሽ ደጋፊዎች ይቅርታ ተባብለዋል። በጣም ደስ ይላል። አዎ ፍቅር እንዳለችው ወይም እንዳስተላለፈችው ከሆነ የኔ ደጋፊዎች የሆናችሁ አብርሽና ሩታን እንዳትዘቀዝቁ አለች። የእውነት ጀግና ሴት ነሽ፣ ጎበዝ። ይኸውላችሁ አያችሁ፣ በራስ መመራት ማለት እንደዚህ ነው። በራስ መተማመን ማለት እንደዚህ ነው። ትክክል ነች። ሊያውም እስከ ዛሬ ድረስ ራሱ ያለመቆጣታቸው እና አብርሽም ራሱ ቢሆኑ ሲዘቀዝቁ አትዘቅዝቁ፣ እንደዚህ አትበሉ ያለማላታችሁ አብርሽና ሩታ በጣም ተሳስታችኋል ማለት ነው። ስለዚህ ዛሬ ፍቅር ይሄንን አስተላልፋ እንግዲህ ያው ታርቀዋል። አዎ ፍቅር ጥሩ ልጅ ነች። ስለዚህ ደግሞ ሁላችሁም ተስማምታችሁ የደገፋችሁትን ደግፋችሁ subscribe ም ደግሞ ከፈለጋችሁ ታደርጋላችሁ፣ ካልፈለጋችሁ ደግሞ subscribe ማንሳት ትችላላችሁ። ሌላ ነገር መሳደብ፣ መዘቃዘቅ፣ ፎቶ መዘቅዘቅ፣ የፍቅርን ፎቶ መዘቅዘቅ ወይም የሩታን ፎቶ መዘቅዘቅ ይሄ ለማንም አይጠቅምም ማለት ነው እና በመስማማታቸው ደስ ይሆናል ማለት ነው። ትላንትና ቤትዬ ይቅርታ ጠይቃለች። አዎ ደስ ይላል። ሩታዬም በጣም ደስ ይሏታል። እንግዲህ ሩታ አዲስ አበባ አትሄድም፣ የምትሄደውን ከባሏ ጋ ነው፣ ከአብርሽዬ ጋ ነው የምትሄደው ማለት ነው። ግን አብርሽዬ ማለት ነው ትናንትና ዞር ብለህ ዳሌ ያየኸው ምን አስበህ ነው? ዳሌ ምንድን ነው? ዳሌው እኮ የሮታ ዳሌ ይበልጣል ማለት ነው። ስለዚህ ግን እንደዚያ ያኔ ይቅርታ ስትል ጎንበስ ብለህ በማየትህ ተናድጃለሁኝ እኔ ማለት ነው። እንኳን እኔ ቲክቶኮችም ራሱ በጣም ተናደውብሃል ማለት ነው። ስለዚህ ሁለተኛ ይቺ ነገር እንዳትደገም ማለት ነው። እኔ እንዲያው እቃወምሃለሁ፣ እንዲያው በሮታ ላይ ምንም አይነት ነገር እንድትሰራ አልፈልግም ማለት ነው። ስለዚህ የእሷ ሸበላ የሮታ ዳሌ ይበልጣል ማለት ነው። ስለዚህ እና ይሄንን ነበረ ለማለት ዛሬ የመጣሁት። ሩታዬ ሁልጊዜ ፈገግ ስትልልኝ ይገባታል። ይሄም ራሱ ሲያንሳት ነው። ይሄ ይቅርታ ለሷ በጣም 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 ያንሳታል ማለት ነው። ይሄ ለሷ በጣም ነው የሚያንሳት። ስለዚህ ይገባታል እና ቤቲ እንደ ከፋትም ብትሆንም ደስተኛም ባትሆንም እንግዲህ ወደሽም ጠላሽም ወንድ ልጅ አፈቅርሃለሁ ብለሽ ጠይቀሽ እስከሆነ ድረስ እኛ አይመለከተንም ማለት ነው። አኮረፍሽም አላኮረፍሽም ያው ስጦታ ሰጥሻቸው ስጦታ በጣም ደስ ይላል። ነገር ግን ማለት ነው ግማሹ ላይ በምን ይላሉ ሽስም ቲክቶከሮች ራሱ ብዙ ነገር ታዝበዋል ማለት ነው። ከኔ ትምህርት ውሰዱ፣ ከኔ ትምህርት ውሰዱ ትያለሽ። ከአንቺ ትምህርት ማንም አይወስድም ማለት ሀጀኒ ወንድ ልጅ አፈቅርሃለሁ ብዬ ጠይቄ ከዛ እንደገና ደግሞ ለኔ ያልሆነ እንደሆነ ምን ብዬ መጀመሪያ ላይ ማን ሄጅ አለኝ። እኔ ሴት ነኝ እንጂ ወንድ አይደለሁ። ሄጄ እሱ ነው የምጠይቀው መጥቶ የጠየቀኝ እንጂ። ስለዚህ ፍቅርን ቢይዝሽም እንደው ማለት ነው እንደው ምንም ተዛ ተለይ ፍቅር ቢይዝሽ ራሱ ራስሽ መቆጣጠር ሲገባሽ ሄደሽ ጠይቀሽ ያው ተዋረድሽ ተመለስሽ፣ እንደ ተዋረድሽ ተዋርደሽ ቀረሽ። ስለዚህ አብርሽ ማለት ደግሞ ጀግና የሮታ ልብ ብቻ በውስጡ ያስገባ ነው። ሌላ ሰው ማስገባት አይችልም። ስለዚህ ሁላችሁም ብትሆኑ ሌላ ሰው ደግሞ እየመጣችሁ ደግሞ አንዷ መጥተሽ ደግሞ አፈቅርሻለሁ ብለሽ እንዳትዋረጂ ማለት ነው። እኔ እንደ እውነት እሳደባለሁ እንግዲህ እንደ በህይወቷ እንዳትገቡ ማለት ነው። ስለዚህ እኔ ሩታዬ ሲከፋትና ስታለቅስብኝ አልወድም። እኔ የምወደው ምንድን ነው እሷ ስትደሰት ፈገግ ስትል ነው የምወደው ማለት ነው። ስለዚህ ሁልጊዜ ፈገግ በይልኝ ማለት ነው። ፈገግታሽ ፈገግታዬ ነው ማለት ነው። ስለዚህ ቲክቶካሮች እንደዚህ በመሆናቸውም ደግሞ ደስ ብሎኛል። ደስ ይበላችሁ፣ እንኳን ደስ አላችሁ። ሁላችሁም ተስማሙ። ፍቅርን እንስበክ፣ ፍቅርን ፍቅር ፍቅር እንስበክ። እስኪ ፍቅርና አንድነትን የሰው ልጅ ቢዋደድና ቢፋቀር ምን ችግር አለው? ምን ችግር አለው? ስለዚህ እባካችሁን ሁላችንም እንዋደድ፣ እንፋቀር፣ እንስማማ። ቅንነትም ለራስ ነው። ስለዚህ ዝም ብለን አንቦጫጨቅ፣ አንሰዳደብ፣ አንባላ እንደ እሳት ማለት ነው። ስለዚህ መቼም አይጠቅመውም። ነገ ብርጭቆ ነን እንሰበራለን። ስለዚህ ሁላችንም መልካም ነገር እንስራ።
ለሰው መልካም ነገር እናስብ፣ አጓጉል ነገር አታስቡ ማለት ነው። ስለዚህ የነገን ማን ያውቃል ይባላል እና ይሄንን ነው የምላችሁ። የዛሬዋ አጠር ያለች ቪዲዮ ነች። እንግዲህ ሁላችሁንም ለምትከታተሉኝ፣ ለምታበረታቱኝ የሆነ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነት ይመልስልን። የኢትዮጵያ ነገር ከባድና አሳሳቢ ጊዜ ነው ያለንበት። የእውነት ሁላችሁም በየሃይማኖታችሁ ጸልዩ እላችኋለሁኝ ውዶቼ። እንግዲህ አጠር ያለች ቪዲዮ ነኝ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።